የ14ተኛ ሳምንት የእንግሊዝ ፕሪምየር ሊግ ነገ በሚደረጉ ጨዋታዎች ይቀጥላሉ። በዚህ ሳምንት ከሚደረጉ ጨዋታዎች ተጠባቂው በኤምሬትስ አርሰናል ማንቸስተር ዩናይትድን የሚያስተናግድበት ጨዋታ ነው። ሁለቱ ቡድኖች የጥሩ መነቃቃት ላይ ተገኝተዋል። በተለይ በማንቸስተር ዩናይትድ በኩል ዝገቱ እየለቀቀ እየታደሰ ነው የሚገኘው። ደጋፊዎች እንደ አዲስ የሚጠብቁት ቡድን ሆኗል። ከዚህ በፊት ይሳቀቁበት የነበረው አይነት ቡድን፣ ስንት ገብቶብን እንሸነፍ ይሆን የሚሉት አይነት ቡድን ሳይሆን ቡድናቸው የትኛውንም ቡድን ሊያሸንፍ እንደሚችል በራስ መተማመናቸው ተመልሷል። ይህ ደግሞ ሜዳ ውስጥ የተመለከትነው የተጫዋቾች በራስ መተማመን ምልሰት ውጤት ነው። በአርሰናል በኩልም ከ international ጨዋታዎች በፊት ያው ነጥቦችን እየጣለ በጨዋታዎች እየተሸነፈ ነበረ። አጀማመሩ እንዳለፈ የውድድር ዘመን፣ እንዳለፉት ሁለት የውድድር ዘመናት ጠንካራ አልነበረም። አሁን ከ international ጨዋታዎች break መልስ ግን አርሰናል ወደ ብቃቱ እየተመለሰ መሆኑን ያሳየባቸውን ውጤቶች አስመልክቶናል። ስለዚህ ሁለቱም ቡድኖች ጥሩ ወቅታዊ አቋም ላይ ሆነው የሚገናኙበት ጨዋታ እንደመሆኑ መጠን ነገ ምሽት 5 ሰዓት ከሩብ ላይ በኤምሬትስ የሚደረገው የአርሰናልና የማንቸስተር ዩናይትድ ጨዋታ በዚህ ሳምንት ከሚደረጉ ጨዋታዎች ተጠባቂ ሆኗል። በእርግጥ በዚህ ሳምንት ከሚደረጉት ብቻ ሳይሆን በፕሪሚየር ሊጉ በአመቱ ከሚደረጉ ጨዋታዎች በተለይ በርካታ ደጋፊ ላለበት እንደ ኢትዮጵያ ላለ የእግር ኳስ ቤተሰብ የሁለቱ ቡድኖች ጨዋታ ተጠባቂ ነው። ለሩበን አሞሪም ትክክለኛ የመጀመሪያ ፈተናቸው ይሆናል ተብሎ ይጠበቃል። ያው ከኢፕስዊች ታውን ጋር ነበር የጀመሩት። ከዛ በቻምፒዮንስ ሊግም አሸንፈዋል። ከኤቨርተን ጋር በኦልትራፎርድ ተጫውተው በሰፊ የግብ ልዩነት አሸንፈዋል። ስለዚህ ከኤሪክ ቴንሃግ ስንብት ጀምሮ ከተመለከትነው ማንቸስተር ዩናይትድ ያለፉትን ሰባት ተከታታይ ጨዋታዎች በሁሉም ውድድሮች አልተሸነፈም። አዲሱ አሰልጣኝ ከመጡም በኋላ ሶስት ተከታታይ ጨዋታዎችን አልተሸነፉም። በተለይ ደግሞ በኤቨርተኑ ጨዋታ ላይ የሰፊ የጎል ልዩነትን አስመዝግበው ማሸነፋቸው ደጋፊዎች እንዲጠብቁት ተስፋም እንዲሆናቸው ምክንያት ሆኗል። ሩበን አሞሪም የመጀመሪያ ትክክለኛ ፈተናቸው ይሆናል ተብሎ ነው የሚጠበቀው። የማርቲን ኦዴጋርድ መመለስ በፈጠራው በኩል በጣም ተዳክሞ የነበረውን አርሰናል አሁን አሻሽሎታል። በተለይ ጎል በማስቆጠሩ ረገድ የእሱ ሶስተኛ የሜዳ ክፍል ላይ የሚያደርጋቸው ንክኪዎች ለጎል ምክንያት እየሆኑ ናቸውና የኦዴጋርድ መመለስ ለአርሰናል መመለስ ምክንያት ሆኗል። በቅርብ ሶስት ጨዋታዎች ላይ 13 ጎሎችን አስቆጥረዋል። ሶስቱም በአሳማኝ ሁኔታ ያሸነፈባቸው ጨዋታዎች ናቸው። በአውሮፓ ቻምፒዮንስ ሊግ ወደ ፖርቹጋል አምርቶ ስፖርቲንግ ሊዝበንን 5-0 አሸንፎ፣ 5-1 አሸንፎ ተመልሷል። ከዛ ውጭ ደግሞ በፕሪሚየር ሊጉ በለንደን ደርቢ ዌስትሃም ዩናይትድን 5-2 አሸንፏል። የቀድሞ የሩበን አሞሪም ቡድን አሸንፎ መጥቷል። አሁን ደግሞ ራሳቸው ሩበን አሞሪም የያዙትን ማን ዩናይትድን ነው የሚገጥመው። ስለዚህ በቅርብ ሶስት ተከታታይ ጨዋታዎች 13 ጎሎችን አስቆጥሯል። ወደ ጎል አምራችነቱ ተመልሷል አርሰናል። እንግዲህ አርሰናል በዚህ ዓመት ኤምሬትስ ላይ አልተሸነፈም። ካደረጋቸው ሰባት ጨዋታዎች ስድስቱን አሸንፎ በአንድ ጨዋታ አቻ ተለያይቷል። ኤምሬትስ ላይ የበለጠ ጠንካራውን አርሰናል ነው በዚህ ውድድር ዘመን የምንመለከተው። ኤምሬትስ ላይ በሶስት ተከታታይ ጨዋታ ዩናይትድን ማሸነፉ ደግሞ በነገውም ጨዋታ ላይ በራስ መተማመን እንዲፈጥርለት ይሆናል። እንግዲህ ከመሪው ሊቨርፑል በ9 ነጥብ ርቀት ላይ ቢቀመጥም መድፈኞቹ አሁንም የፕሪሚየር ሊግ ዋንጫ ተስፋ አለን ብለው ያስባሉ። ለዛም ነው የሚታገሉት። ከቼልሲ ጋር እኩል ነጥብ ይዘዋል። ከማንቸስተር ሲቲ በ2 ነጥብ በልጠዋል። አንድ ጨዋታ ላይ ነጥብ መጣል ሁሉንም ነገር ሊያበላሽባቸው እንደሚችል እርግጥ ነው። ስለዚህ ገና 14ተኛ ሳምንት ላይ ብንሆንም ነገሮች እየከፉ ከመምጣታቸው እየከበዱ ነጥብ መሰብሰብ ነጥብ መጣልም የበለጠ አስቸጋሪ ወደሚሆንበት ወደ ሁለተኛው ዙር ከማምራታቸው አስቀድሞ በተለይ ከትልልቅ ቡድኖች ጋር በሚያደርጓቸው ጨዋታዎች ላይ ነጥብ ማግኘት አለባቸው። ከዚህ በፊት ከሊቨርፑል ጋር አቻ ነው የተለያዩት። ከማንሲቲ ጋር በመጨረሻ ሰከንድ ተቆጥሮባቸው አቻ ተለያይተዋል። እነዛን ሁለት ጨዋታዎች በነበራቸው መሪነት አስጠብቀው፣ መሪነታቸውን አስጠብቀው አሸንፈው ወጥተው ቢሆን ኖሮ አሁን ምናልባት ከሊቨርፑል ጋር ያለ የነጥብ ልዩነት አሁን ባለበት ደረጃ ሰፊ ላይሆን ይችል ነበር። በእርግጥ የተጫዋቾች ጉዳት ለሚኬል አርቴታ የውድድር ዘመኑን ጅማሮ አስቸጋሪ አድርጎበት ነበር። በተከላካይ አማካይ ቦታ ላይ ጉዳቶች ነበሩ። የእነዚህ ተጫዋቾች አሁን ከጉዳት መመለስ ቡድኑን በደንብ አሻሽሎታል። አሁን ሙሉ squad ኡ ዝግጁ እንደሆነለት ነው የተገለጸው። አርሰናል ዘንድሮ ለሊጉ ዋንጫ የተሻለ እድል ነበረው የሲቲ ጥሩ አለመሆንን ተከትሎ፣ ምክንያቱም ባለፉት ሁለት ተከታታይ ዓመታት ከሲቲ ዋንጫ መውሰድ በጣም ከባድ ሆኖበት ነበር። እየመራ ቢሆን ሲቲ ከኋላ መጥቶ ዋንጫ ወስዶበታልና አሁን የሲቲን ጥሩ አለመሆን ተከትሎ አርሰናሎች እድል እንዳላቸው መገመት ይቻል ነበር። ግን ሳይጠበቅ ሊቨርፑል ዘንድሮ በጣም አስገራሚ ቡድን ሆኖ ተከስቷል። ርቀቱም እየሰፋ ነው የሚገኘው አሁን ከሊቨርፑል ጋር። ከዚህ ጨዋታ ለአርሰናል ከማሸነፍ ያነሰ ውጤት አያዋጣም። ምክንያቱም በሜዳቸው ነው የሚጫወቱት። ከተሸነፉ ከሊቨርፑል ጋር ያለው የነጥብ ልዩነት ይሰፋባቸዋል። ከተሸነፉ በራስ መተማመናቸው ይጎዳና በቀጣይ ጨዋታዎች ላይ ወደ አሸናፊነት ለመመለስ ያስቸግራቸዋል። እነዚህን ሁሉ ጉዳዮች ከደማመርን በዚህ ጨዋታ ላይ ለአርሰናል ከማሸነፍ ያነሰ ውጤት ተቀባይነት ወይም ደግሞ የሚያረካ አይደለም። በዩናይትድ በኩል ግን ማሸነፍ በጣም ትልቅ ዋጋ የሚሰጠው ነው። አቻ መለያየት ደጋፊዎችንም አሰልጣኙንም የሚያስከፋ አይደለም። በጠባብ ልዩነት መሸነፍም ጭምር ለዩናይትድ ብዙ መጥፎ የሚባል አይደለም። ምክንያቱም ገና እየተገነባ ያለ ቡድን እንደመሆኑ መጠን ምክንያቶችን በደንብ መመልከት ስለምንችል ማለት ነው። ማንቸስተር ዩናይትድ እንግዲህ ከአሞሪም መምጣት በኋላ ዝገቱ እየለቀቀው እየታደሰ ይመስላል። በደጋፊዎች በኩል የተፈጠረውን ድባብ፣ ተጫዋቾቹ ላይ የተፈጠረውን መነቃቃት እየተመለከትን ነው። ቴንሃግ ሲሄዱ ከነበረበት 13ኛ ደረጃ አሁን ወደ 9ኛ ደረጃ ከፍ ብሏል። በሶስት ጨዋታ 8 ጎሎችን አስቆጥሯል። 19 ነጥብ ይዟል። ከአርሰናል በ6 ነጥብ ይርቃል። ከ top four ደግሞ የ4 ነጥብ ርቀት ላይ ነው የተቀመጠው። ስለዚህ በዚህ የውድድር ዓመት ለማንቸስተር ዩናይትድ top four ሩቅ አይደለም። የሚቻል ፕሮጀክት፣ የሚቻል ግብ ነው። የደጋፊዎችም የአሰልጣኙ ዋና ግብ ግን ከቴንሃግ ዘመን የተሻለ ቡድን፣ መሻሻሉን በደንብ በውጤትም በእንቅስቃሴም የሚታይ ቡድንን መገንባት፣ እሱን ማሳየት ነው። ያ መንገድ ላይ ነው የሚገኘው። Top four ም የሚቻል ይመስላል። ማንቸስተር ዩናይትድ ያው ቀደም ሲል እንዳነሳሁት ከቴንሃግ ስንብት በኋላ አልተሸነፈም። እነዚህን አጠቃላይ ሰሞንኛ አቋማቸውን፣ ሰሞንኛ ውጤታቸውን ግምት ውስጥ ካስገባን ጨዋታውን ተጠባቂ የሚያደርጉ ግለት የፈጠሩ ጉዳዮች ይሆናሉ እና የትኞቹ ተጫዋቾች ወሳኝ ሊሆኑ ይችላሉ የሚለውንም እንመልከት። ቡካዮ ሳካ በአርሰናል በኩል ያው በጣም የ season ኑ ምርጡ ተጫዋች ቡካዮ ሳካ ነው። በ18 ጨዋታዎች ላይ 18 የጎል ተሳትፎ አለው። በሁሉም ውድድሮች ላይ 8 ጎል አስቆጥሮ 10 ጎል የሆነ ኳስ አመቻችቶ አቀብሏል። የፕሪሚየር ሊጉ ከፍተኛ አቀባይም ጭምር ነው። በዚህ የውድድር ዘመን አርሰናሎች ጎል በማስቆጠር ደረጃ በተለይ ከማርቲን ኦዴጋርድ ምልሰት ጋር በተያያዘ ተሻሽለዋል። ከወገብ በታች የነበረው፣ ከወገብ በላይ የነበረው ችግራቸው አሁን ተሻሽሎ ጎሎችን እያስቆጠሩ ነው። በሶስት ጨዋታ 13 ጎሎችን እስከ ማስቆጠር ደርሰዋል። ነገር ግን መከላከሉ ያለፉት 2 ዓመታትን አርሰናል የሚገልጽ አይነት መከላከል አይደለም የምንመለከተው። በቀላሉ ያፈሳል። ከዌስትሃም ጋር በነበረው ጨዋታ እንኳን አሮን ዋንቢሳካ ያስቆጠረባቸው ጎል መከላከሉ እንዴት እንዳለፉት ዓመታት solid እንዳልሆነ በደንብ የሚያሳይ ነው። Through pass ይበለጣል፣ የአየር ላይ ኳሶችን ይበለጣል ሲከላከል። እነዚህ ነገሮች በአርሰናል በኩል በመከላከሉ ችግር እንዳለ የሚያሳዩ ናቸው። በተቃራኒው ማንቸስተር ዩናይትዶች ጎል እያስቆጠሩ ነው የሚገኙት። ከማንቸስተር ዩናይትድ ጎል አስቆጣሪነትና አርሰናል በመከላከሉ ደረጃ ደካማ ሆኖ ከመቅረቡ ጋር በተያያዘ ዩናይትዶች ጎል ሊያስቆጥሩ እንደሚችሉ በደንብ መገመት ይቻላል። በተቃራኒው ደግሞ ያው አርሰናል ጎሎችን እያስቆጠረ ነው። ማንቸስተር ዩናይትድ ቢሆን በመከላከሉ የተወሰኑ ክፍተቶች አሉበት። ስለዚህ አርሰናሎች ጎል ሊያገኙ ይችላሉ። በግልጽ መናገር የሚቻለው ወይም በደንብ መገመት የሚቻለው ግን በጨዋታው ላይ ጎል ማስቆጠር ይቻላል። ሁለቱም ቡድኖች ጎል ማስቆጠር የሚችሉበት ጨዋታ 0-0 ላይጠናቀቅ የሚችል ጨዋታ እንደሆነ መገመት ይቻላል። ማንቸስተር ዩናይትድ እንግዲህ ጆሹዋ ዚርክዚ እና ማርከስ ራሽፎርድ በኤቨርተኑ ጨዋታ ሁለት ሁለት ጎሎችን አስቆጥረው ነበር። ሁለቱም ሀትሪክ የሚሰሩባቸውን እድሎች ኋላ ላይ አግኝተው ነበር፣ አልተጠቀሙባቸውም። አሁን በማንቸስተር ዩናይትድ በኩል በጣም ጥሩ ዜና የምንለው በተከላካይ መስመር ላይ ብዙ የተጎዱ ተጫዋቾች ተመልሰውላቸዋል። ማላሲያ ባለፈው ሳምንት ጨዋታ ላይ በዩሮፓ ሊጉ ሲጫወት እንደነበር ተመልክተነዋል። ሉክ ሾና ሃሪ ማጓየር ደግሞ በፕሪሚየር ሊጉ ተቀይረው ገብተዋል። አሁን ሌኒ ዮሮ ብቻ ነው የሚቀረው በተከላካይ መስመር ላይ የጉዳት ዝርዝር ውስጥ የሚገኘው እሱ ብቻ ነው። ሌሎች ተጫዋቾች ግን ከጉዳት መልሰው ማግኘታቸው አማራጫቸውን አስፍቶላቸዋል። ጠንካራ መከላከልን በራሳቸው ምርጫ መገንባትም ጭምር መንገዱ ወይም ሁኔታው ምቹ እንደሆነ ማሳያ ነው። ዩናይትድ በመከላከል ደረጃ ያልጠበቅነው ቦታ ላይ ይገኛል። ሁለተኛው የፕሪሚየር ሊጉ ምርጥ ተከላካይ ቡድን ነው። በእነዚህ 13 ሳምንታት ሊቨርፑል ነው ዝቅተኛ ጎል ላይ የተቆጠረበት፣ 8 ጎሎች የተቆጠሩበት ሊቨርፑል ነው። ከሊቨርፑል ቀጥሎ ዝቅተኛ ጎል የተቆጠረበት ማንቸስተር ዩናይትድ ነው። 13 ጎሎች ብቻ ተቆጥረውበታል። አንድሬ ኦናና ለማንቸስተር ዩናይትድ የጎል መጠን ማነስ ትልቁን ድርሻ የወሰደ ነው። በጣም ለጎል የቀረቡ የተጋጣሚ ቡድኖች የፈጠሯቸው ንጹህ የጎል እድሎችን ጭምር በማትረፍ እሱም በስድስት ተከታታይ ጨዋታዎች ጎል ሳይቆጠርበት ወጥቷል። በስድስት ጨዋታዎች በፕሪሚየር ሊጉ ከ13ቱ ጨዋታዎች ጎል ሳይቆጠርበት የወጣው በስድስት ጨዋታ ነው። ስለዚህ ልክ ባለፈው ዓመት ዴቪድ ራያ እንዳደረገው ሁሉ የፕሪሚየር ሊጉን የወርቅ ጓንት ለመውሰድ አሁን አንድሬ ኦናና የተሻለ ቦታ ላይ ይመስላል። ስድስት ጨዋታዎች ላይ almost ግማሽ ማለት ነው ጎል ሳይቆጠርበት ቀርቷል። ነገ ምሽት በኤሚሬትስ የሚደረገውን የአርሰናልና የማንቸስተር ዩናይትድ የ14ተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታን በተመለከተ ወደ እናንተ ለማቅረብ ያሰናዳሁት የቅድመ ጨዋታ ትንታኔ ይህንን ይመስላል። ፈጣን ስፖርት ነው ስትከታተሉ የቆያችሁት። ለቻናሉ አዲስ ከሆናችሁ subscribe፣ like እና share አድርጉ። መልካም ጊዜ።